ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ከዚህ ቦታ በ2008 የአእምሮ ጭንቀት ይዞ መጣውና ልክ ከዚህ ቦታ እስኪደርስ የመጣሁት ከዳባት ወረዳ ነው፣ ከዳራ ቀበሌ። ያው ከዚህ ቦታ እስከምደርስ ድረስ ምንም አላውቅም። አንድ አክስቴ ልጅና ወንድሜ ትንሽ ወንድሜ ይዘው የመጡ አላውቅም። ኋላ ግን መጥቼ ከዚህ ቦታ ሳየው ልክ ተጠምቄ ጸበሉን ወጥቼ ሳየው በተለይ ሳየው የነበርኩት ቦታ እግዚአብሔር ወይ እንዴት ወደድከኝ፣ ያ ሳየው የነበረው ታሪከኛ ቦታ እንዲሁ በስውር መጣሁበት ብዬ ተመስገን ብዬ 9 ቀን ብቻ ነው የተጠመኩት። ከ9 ቀን በኋላ ሄድኩ። ዛሬ ግን የ2 ዓመት በትምህርት እየቀጠልኩ በስራዬም እየሰራሁ ባለጤና ሆኜ እኖራለሁ። ሚስቴን ማለት ነው በጥር የጀመረ ማንቀሳቀስ የለም ማለት የለም፣ የምትነሳ በሰው የምትንቀሳቀስ በሰው ምንም ነገር የለም። ያላዞርኳት ጸበል የለም። ከጥር የለም። ያው የመንግስት ስራ ሞክራለች። ከቦታው ላለማራቅ ከመንግስት ከስራው ላለማራቅ ያው በቦታው በአካባቢው ብዙ ጸበል አዙሪያታለሁ። እንኳን ጣዖት አልሰግድኩም። ሳዞራት ግን እኔም እንዳልሰግድም ደግሞ ዲያቆን ነኝ። ከዛም በኋላ ግን እሷ ያ ጸበል አያድንም እያልኩ አይደለም፣ የቦታው ጸበል አያድንም እያልኩ ስለ አይደለም። እውነተኛ አባት ይፈልጋል ቦታው፣ እውነተኛ ሰው ይፈልጋል። ገብርኤል በሌላ ቦታ የለም እያልኩ አይደለም። ሚካኤል በሌላ ቦታ የለም እያልኩ አይደለም፣ አለ። ግን በዛ ቦታ እውነተኛ ሰው ከሌለበት፣ እውነተኛ ጸሎተኛ ከእግዚአብሔር ፈቃደኛ ሰው ከሌለበት አያድንም ያ ቦታ፣ አይሰራም ታቦቱ። ምክንያቱም እውነተኛ ሰው አጥቷልና። ይህ ቦታ ግን እውነተኛ ሰው አግኝቶ አሁን ያችን 4 ወር በሙሉ ጸበል ጸበል ያዞርኳት ሚስቴ ምንም ተስፋ አላገኘሁም። መጣሁ ወደዚህ ቦታ ልክ ጢስ አባይ እስከምደርስ ድረስ ከባጃጅ ስናሳፍራት ታቀፈን በኮንትራት ባጃጅ ከመኪና ወደ መኪና አመጣናት። ደረሰች አደርነ ጢስ አባይ መሽቶብን ማለት ነው። በነገታው ስንመጣ በቅሎ ይምጣልን ስንል ተው ይሞክረዋለሁ የሚሉ አለ። ትሞክሪውን ስንላት አዎ ሞክረዋለሁ አለች። ከዛ ያው እኔ እቃውን ይዤ እየሮጥኩ እየሮጥኩ መጥቼ ልክ እቃውን አውርጄ እሷን ልቀበል ነው ሰው ላግዝ ነው ልመለስ ማለት ነው። ልክ ላግዝ ስመለስ ልጅቷ ተከታትላ ከደግፏት ሰዎች ጋር ከቦታው ደርሳለች። ስመለስ ምንም መታ ደርሳለች። ከዛም በኋላ መጣሽ ገባሽ ገባሽ ተጠመቀሽ ተጠመቀሽ እንደተደገፈች ያው አንድ ሰው ደገፋት፣ ከሁለት ከሶስት ሰው አንድ ሰው ደገፋት። በነገታው normal ሰው ሆነ። አሁን ያው ለምስክር ያህል በሱ ተንቀሳቀሽ ወጣ በይና ያት ለምስክር ያህል ያው አራት እና እንደዚህ ያደረገልን እግዚአብሔር የተመሰገነ ይሁን። አባታችን እድሜ በሰላ ይስጥልን። እግዚአብሔር እንደዚህ ጸሎተኛ አባት ያሳጣኝ።
ያው እኔ ብዙ ታምሜ ነበር፣ ግን መጥቼ ያው በነገታው ነው ጠበሉ እንደተጠመኩት ወዲያው በቃ ራሴን ነው ሲያወዛው ነበር፣ እንደዚህ ሊከነችረች ነበር። ወዲያው እንደተጠመኩት ግን በበነገታው ያው ራሴን ችዬ አዛ ጠበሉን ስጠጣ ደግሞ በአፍንጫ የሆነ ቀንድ ያለው ነገርና ሁለቱ በሩ አመለጠ፣ አንዱ ግን ይዤዋለሁ። ከዛ ደግሞ ቆልቆል ላይ የሆነ እንደ ደምና እንደ መግል ያለ ነበር። ለእኔ የተደረገላችሁ ለእናንተ ይደረግላችሁ።
4 ዓመት የታመምኩ በሽተኛ ላይ ነበር። ሰው ነው ያወጣ ያገባኝ ነበር። እህል አልበላም። እዳሪ ተሰጣ እንጀራዬ ጨው ተቀብታ ያችን ነው ቆረጥም የነበረ። የመጣሁም እዚህ በሳንሳ ነው። በሳንሳ መጥቼ በ3 ሰንበቴ ራሴን ችዬ በምርኳዝ እህድ ጀመረ። ቅባት የሚባል ሃይማኖት ነው የነበረ ሀገራችን። እዚህ መጥቼ ተግባሩን ስተገብረው ያባን መዝሙርና ያባን እንትን ሳየው ራሴ ያንን አመንኩና እዚህ መጥቼ ክርስትና ተነሳሁ። በሶስት ሰንበት ሄዳለሁ። ራሴን ችዬ ሄጃለሁ። ህመሜን ተሽሎኛል። አመሰግናለሁ።
እኔ ለ9 ዓመት ያክል የሚጥል በሽታና ለ4 ዓመት ያክል የአስም በሽታ ነበረብኝ። ከሁሉም በሽታ ሁሉ ተፈውሼ ደህና ሁኛለሁ። አሁንም መንፈስ ነበረብኝ። ልቤና ወገቤ ነበር የሚሰማኝ። ከዚህ መጥቼ ዮሐንስ አሸዋ ተሸክሜ ግን ወገቤ ተቀይሮ ተጎንብሼ የምሄደው ቀና ብዬ እየሄድኩ ነው። ልቤም ተረጋግቶልኛል። የተመሰገነ ይሁን። አባቴም ታሞ ልቡን አፍኖ ድክም ብሎ እያለ በአካባቢያችን ወፌ የሚባል አለ። ወፌው ላይ ያፈነው ተኩሹ ስትባል እኔ አስከሬን አልተኩስም ብላ በጣም ሙቶ አይኑ ፈጦ እጅ እግሩ ዝርግትግት ብሎ አሞት አስታውቆት እያለ እየተለቀሰ እያለ የራማው መልአክ የበረሃው መናኝ አባቴ ቅዱስ ገብርኤል እንዴት ነው አባ ዮሐንስ ተስፋ ማርያም ድረስልኝ ስለው አይዞሽ ልጄ ብሎ አይኑ ግልጥ አድርጎ ደህና ሆኖልኛል። ለእኔ ደረሰ አምላክ ለእናንተ ይድረስላችሁ።
እኔ አባቶቼ ከይቺ ከባለቤቴ ጋራ እንግዲህ ወደ 7 ዓመት በላይ ነው የማስቆጥረው። በእርግጥ የሚገርማችሁ ነገር ያልሄድኩበት ደብተራ ያልሄድኩበት ጠንቋይ የለም። ግን ያልሄድኩበት ሐኪም 20 20 ሺህ ብር እዛ በላይ ነው ስከፍል የኖርኩት። ግን አሁን እስከ ዛሬ ድረስ እኔ ይሄ ጠበል ይሄ ጣይን ህዝብ መኖሩን አላውቅም ነበር። እውነቴን ነው። ወሬውን እሰማለሁ፣ ግን ያግደኛል፣ ያግደኛል፣ ይገረግረናል። ግን ዘንድሮ እንደምንም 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 መጥቼ በወሯ ባለቤቴ በታች በላይ ደም እየቀላቀለ ስጋ እየተቆረጠ ስጋ እየተቆረጠ ቅጠል እየመሰለ ስጋ እየሆነ ወጥቶላት ተደስቼ እድሉ ደርሶኛልና ለሁሉ እድሉ ይድረሰው። ይህን ገዳም ያሰንብትልኛል። ደስ ብሎኛል። ሁላችሁም ድናችሁ ደስ ብላችሁ ወደ ቦታችሁ የምትሄዱ ያድርግልኝ። ገዳሙ ለገዳም በላይ ያውልልኝ። አገሬ አባቶቼ እናቶቼ መወለዴን ያወቅኩት ገና ዘንድሮ ነው። መወለዴን ያወቅኩት እስከ ዛሬ ድረስ አልተወለድኩም ኑሯል ለካ። እውነቴን ነው፣ አልተወለድኩም። በጠንቋይ ስሄድ ለአባይ ሁለት በግ በየጊዜው በየጊዜው ስሰጥ እንደገና 20 ሺህ ብር በላይ ለሐኪም ስሰጥ፣ ለደብተራ ስሰጥ፣ ለጠንቋይ ስሰጥ አበሰኛው ኃጢአተኛው እኔ እንዳልተወለድኩ ከእንግዲህ ግን ፈጣሪዬ መወለዴን ዛሬ አውቄዋለሁ። እድሉ እንደሌለ ሁላችሁ ይድረሳችሁ።
በዛሬው ዕለት ጊና ቂርቆስ የበረከት ስራ ታዝዞ ስንመጣ አጋጣሚ ላይ በረከቱን ተሸክማ እያለን ሁለት መርፌ ምንም ነገር ሳይኖረው አክታ መራቅም ሳይኖረው ሁለቱ መርፌ ተያይዞ አንድ ወጣ። አጋጣሚ አብራን የሄደችዋ በረከት ነው። አላውቃትም፣ አታውቀኝም። እዚህ በመገናኘት ብቻ እና ሁለቱ መርፌ አንዴ ተያይዞ ወጣ። ይሄኛው ደግሞ የብቻ ደግሞ አንዳንድ አንዳንዱ ወጣ። መጨረሻ ላይ ስድስቱን መርፌ ቀብሬዋለሁ አላሳያችሁም ብሎን እየሮጠ መጣ። አራቱን ይዘነው መጣ። ስድስቱን ቀብሮን ይዘነው መጠናል። ያየነውን እንናገራለን፣ የሰማነውን እንመሰክራለን በማለት ይሄን አጠቃላይ 10 መርፌ፣ 10 መርፌ አጠቃላይ።
ስንት መርፌ ነው? ስንት ነው?
አራቱን ይዘነዋል። ስድስቱን ደበቀብን መንፈሱ። እስካሁን መንፈሱ እንዳለባት ነው። ግን ጨርሼ አንዴ ነው የሰበሰብኩ። መርፌም አለ ምላጭ ምንም ብዙ ነገር አለ። አንዴ ነው ሰብስቤ የምናገር ስላለ ብቻ ነው።
ለ4 ዓመት ያህል በጣም ህመምተኛ ነበርኩኝ። ሐኪም ቤትም ስሄድ ያው የብርድ በሽታ፣ ጨጓራ፣ ታይፎይድ፣ የመገጣጠሚያ ነርቭ፣ እንደገና የቲቢ በሽታ እየተባልኩኝ ያው ያልዋጥኩት መከኒንም የለኝም ነበር እና በዛንን እየተጠቀምኩ እየዋጥኩም ምንም መፍትሄ አላገኘሁም። እና አላገኝም ስል አይ ወንቅ እሸት የሚባል ጸበል አለ አሉ። እስኪ ከዚያው ውሰዱ ብዬ ስልም እና ስመጣ ከጢስ አባይ ከቤት መውጣት የማይሆንልኝ ሰው ከጢስ አባይ ወንቅ እሸት በእግሬ እየተንደረደርኩ መጣሁ። ያው እህልም አልበላም ነበር ምንም የማልቀምስ የነበረው። ከዚህ መጥቼ ወደው ደረቁን ኮቸሮ ግጥም አድርጌ በልቼ እንደ ጸበሉን እየጠጣው ደግሞ 77 እባብ፣ 77 እባብ፣ አንድ የባህር አለት ድንጋይ፣ አንድ ቀይ የቦረቦር ድንጋይ አድርጎ ወጥቶልኝ አሁን ድኜ ተፈውሻለሁ። እንደገና በጓደኛዬ ላይ ለፍልፎ ያው ከድግምት በሽታ ነፃ ወጥቻለሁ። እኔን የሰማ አምላክ ዮሐንስ እናንተንም ይስማችሁ። ጨምሮ ይስጥልኝ እላለሁ። ጨርሻለሁ።
በጣም።
እግሬ ሽባ ሆኖ በጣም ያመኝ ነበረ። ከዛም በኋላ የሆነ ጠንቋይ ሄደን ለ6 ወራት ጫት እየተፈላ እየጠጣሁና ፍንጃል እየከደንኩ እንትን ነበረ። ከዛም በኋላ ግን ምንም ሊሻለኝ አልቻለም። አሁን ግና ወደ ወንቅሸት ጸበል በመምጣት በቃ ጸበሉን በመጠጣትና በመጠመቅ አሁን እንደ ማንኛውም ሰው ሁኜ መራመድና መሄድ እችላለሁ። ለእኔ የደረሰ ለእናንተም ይድረስላችሁ። የኔን እድሜ ኃጢአተኛይቱን እድሜ ለአባታችን ለአምላከ ዮሐንስ ደርቦ ደራርቦ ይስጥልኝ። ለእኔ የደረሰ ለእናንተም ይድረስላችሁ።
አለሙ ኃይሌ እባላለሁ። እኔ የሆነች ልጅ ናት ትምህርት እየተሰጠ አሁን ከዚህ ከአፋፉ ላይ ሆነን እንትን እያልን እና ትምህርት እየተከታተልን እያለን መጣችና ከጎኔ ተቀመጠች። ከጎኔ ተቀምጣ አረ የበረው መናኝ፣ ኧረ ተው አታሰቃየኝ፣ ኧረ ተው አታንገብግበኝ፣ መኖሪያ ነሳኝ እያለ ያንጠራራታል ያንጠራራታል። አዛ በኋላ ሲያንጠራራት ሲያንጠራራት ያስታውቃታል፣ ገብቷል፣ ያስታውቃል። አዛ በኋላ ሲመልስላት ሲወንድሜ መብራት ዘሎ ስጠኝ አለችኝ። አዝራ መብራት አላስኩም፣ ሞባይልን አብርቼ ሳሳያት ምስማሩን ለቃቀመና ደበቀው። ምንድን ነው አዛ ስናይ ምስማር ነው። ለምንድን ነው ምንድን ነው አንድ አላሳይም አለ። በበረው መናኝ የበበረው መናኝ አንተው ብዬ ቀምተው አዛ አካባቢ ተሰባሰብን አየነ። ስናይ የጫማ 9 የጫማ ምስማር ይኸው እዩት። አንድ የምላጭ ስባሪ፣ አንድ የበረከት ካርድ አውጥቶ እንትን አለ እና ሊደብቀው ሲል እኛ እንትን ብለን አቀረብነው። ከዚህ ይሄን ላሳየልን የኃጢአተኛው ለቅዱስ ገብርኤል አምላከ ዮሐንስ ክብር ምስጋና ይግባው። አሜን። እልል ብላችሁ አባታችን ታምር እልል ብላችሁ እንደዚህ እንትን በሉ።
እንደምን አመሻችሁ። 9 የጫማ ሚስማር፣ አንድ ሰባራ የምላጭ ስባሪ ደግሞ አዎ የበረከት እንደ ሰይጣን የማያስገባው ነገር የለም።
የበረከት ካርድ የሚለው።
ወረቀት ነገር ተጠቅሎ አብሮ ወጥቶላታይ ለእህታችን ያው ደግሞ መንፈሱ ታላቅ ይሄ ምስክርነቱ እንዳይሰጥበት ዓለም እንዳያውቀው ሊሰውረው ሲል ነው። እነሱ አይተው በአምላከ ዮሐንስ ስም ብለው በመገዘት ይኸው እንዲደብቀው ሲል ነው የያዙበትኝ። እንግዲህ ይህች እህታችን እንዲህ የገላገለ ሚስማር እንኳን ሚስማር አንድ ቁልፍ ከሆዳችን ቢገባ እንዴት እንደሚከብድ ሁላችን እናውቀዋለን። ይህን ያወጣላት አምላከ ቅዱስ ገብርኤል አምላከ ዮሐንስ ለእኔና ለእናንተም ለሁላችን ይድረስልና።
እኔ የመጣሁት ከጀርመን ነኝ። እዛ ጀርመን ሁኜ ብዙ ችግርና ከልጆቼ ከምንም በመተት ይሁን በሆነ ነገር ብዙ ችግር አጋጥሞኝ ነበር። እኔ ግን ከዚህ ከወንድሜ ልኬ ከመስከረም ከዚህ ጠበል ወስጄ አገር ቤት እዛ ጀርመን ሁኜ አምኜ ከዛ ልጆቼም ፎቶግራፍ የአባ ዮሐንስ ተስፋ ማርያም ፎቶግራፍ እያዩ አሁን ያለው ልጆቼ በሙሉ ቤቴን ሁሉ ደስ ያለ ደስ ያለ ቤት ሆኖ እኔ ደግሞ በዚህ ልክ እንደመጣ ከጀርመን ቀዳሜ የገባሁ እሁድ ነው። እዚህ በ8 ሰዓት ሳይደርስ ቋንቋ ስለሚከብደኝ የአማርኛው ቋንቋ ልክ አክሱም ጋር ገብቼ ለጽላት ሰላም ብዬ እዚህ ከነ ወንድሞቼ እዚህ መጥቼ ጸበል ከተጠመቁ በኋላ የአባቴ ፊት አይቼ ደግሞ በፊታቸው ያለው የነበረ በውስጤ ምን ልበላችሁ፣ ምን ብዬስ ልናገር፣ ቋንቋ ስለሚከብደኝ ያለ ሰውነቴ በሙሉ ቁርጥማት ይሁን የሆነ ነገር የሆነ ነገር ሁሉ ፊት የአባ ፊት በዚህ በኩል ሲሄዱ አይቼ ልክ ሰውነት የነበረው ልክ አባት ሲሄዱ የሰውነት የነበረው እንደ ውሃ መስሎ እንደምንም መስሎ ፍክት ብሎ አሁን ድኜ ቤተሰቤቴ ሁሉ ወንድሞቼ አንድ ሁለት ወንድሞቼ ከኔ ጋር አለ። አንድ ወንድሜ ከጀርመን የመጣው፣ አንዱ ደግሞ ከዚህ ያለው ነው። በሙሉ ድነን ተደስተን በዚህ በገብርኤል ተደስተ ነው። በቋንቋ እንኳን አልችልም፣ ግን የደስታ ነው። እንኳን እዚህ ፊት ያ ሁሉ ሰው ያለበት እናንተ የታደላችሁ ናችሁ። እናንተ እግዚአብሔር ያደላችሁ ሰዎች ናችሁ። እዚህ ቁማችሁ በየቀኑ በየጊዜው መጥታችሁ እዚህ የምትድኑ ያደላችሁ ነው። እኛ ግን በፍቅር በኢንተርኔት ልጄ ትንሽ ልጄ ነው ማማ ላሳይሽ የአባ ዮሐንስ ትፈልጊያለሽ ብሎ እዚህ በሐምሌ የአሞት መሰለ የገብርኤል ሐምሌ አይቼ በዚህ የነበረው የቡና መፍላቱ የምኑ የምኑ ሁሉ ለቆኝ አሁን የደስታ ነው። እልል ብላችሁ ለእኔ ለደረሰ እግዚአብሔር ይስጥልኝ፣ እግዚአብሔር አከብርልኝ። እልል ብላችሁ አመስግኑ ለሁሉ የታደለ ህዝብ ነው እዚህ ህዝብ የታደለ ነው። ሁሉ አይቼዋለሁ። ሁሉ ገንዘብ አለ፣ ሁሉ አለ። ገንዘብ ምን ዋጋ አለው? ምን ዋጋ አለው? ወርቅ ምን ዋጋ አለው? ያለው ጤንነት ነው። እንደ አባ ዮሐንስ የመሰለ ሐዋርያ የሰጣችሁ እናንተ ሰዎች የታደላችሁ ናችሁ፣ የታደላችሁ ናችሁ። ደስ ይበላችሁ። ወደ ሀገሬ እንድመለስ ደግሞ እናንተ ጸሎት በጸሎታችሁ አትርሱን። እግዚአብሔር ይስጥልኝ። አመሰግናለሁ። ኣነ ዝመጻኹ ካብ ጀርመን ዓዲ እየ። ካብቲ ዓብዪ ሃፍታም ዝበሃል ዓዲ፣ ካብ ስቱትጋርት ዝበሃል ዓዲ እየ መፅየ። ብጣዕሚ እየ ዝሽገር ነይረ። 30 ዓመት እየ ኣነ ጀርመን ተቐሚጠ። ዝሰራሕክዎ ይብርክተለይ፣ ዝገበርክዎ ይብርክተለይ። ሓደ ንእሽተይ ወደይ ኣለኒ፣ ግን ናይ ኣባ ዮሃንስ ኣብ ኢንተርኔት ምስ ኣርአየኒ ካብቲ ሽዑ ጀሚረ በቃ እንታይ እሞ እየ ክብለኩም፣ ተሓጒሰ እንዳርአኹ ንግሆን ምሸትን ናይ ኣባ ዮሃንስ እየ ዝርኢ። ንግሆን ምሸትን ናቶም እንድሕር መዝሙር ዘይሰማዕኩ ተሓጒሰ ኣይውዕልን፣ ደስተኛ ኮይነ ኣይውዕልን። እንታይ ከመይ ከም ንዕኦም እንዳርአኹ በዚ ናቶም ጸሎት ገይረ ኸዓ ካብታ ገዛይ ካብታ ተልዓልኩዋ ሓቒፎም ደጊፎም ብናይ ኣኽሱም ገይሮም እስካዕ ኣብዚ ዘምፅኡኒ ናይ ኣባ ዮሃንስ እዩ እሞ ተዓደልኩም ሰባት ኢኹም፣ ተሓጎስኩም ሰባት ኢኹም። ፍቕርን ጥዕናን ሃበኒ በልዎ ንእግዚኣብሔር። ከምዚ ዝኣመሰለ ተኣምረኛ ዝኾኑ፣ ተኣምረኛ ዝኾኑ ብገጾም፣ ኣነ ብገጾም ይሓየ። ኣነ ገጾም ምስ ረኣኹ ሓደ መዓልቲ ሙሉእ መዓልቲ ተንከርቲተ፣ ካልኣይ መዓልቲ ግን ኩሉ ሕማመይ ከይዱ ኣነ ሕጉስቲ እየ። ንኹሉ ኣዳም ንዚ ተኣሲሩ ዝኒሄ፣ ንዚ ተንከርቲቱ ዝኒሄ፣ ንዚ ኩሉ ዘሎ ህዝቢ ከድሕኖ እግዚኣብሔር ጸሎትኩም ልብኹም ግን ኣጽርይዎ፣ ልብኹም ግን ጽሩይ ጌርኩም ለምንዎ፣ ኣምላኽ ይሰምዕ እዩ። እንኳን ምስኡ ኮይንኩም ኣብ ሓደ ኢትዮጵያዊ ኣብ ደገ ኮይንካ እኳ ልብኻ ጌርኩም ሓቒፉ የምጽእና። ኣነ ካብ ጀርመን እስካዕ ወንቅሸት ገዳም እስካዕ ኣብዚኣ ዝኣቱ ሓቒፉ ደጊፉ ናይ ኣባ ዮሃንስ ጸሎት እዮም ዘብጽሑኒ። ልብኹም ጽሩይ ጌርኩም ተለሚንኩም ልብኹም እግዚኣብሔር ምሳኻትኩም እዩ። ዝተዓደልኩም ህዝቢ ኢኹም። የቐንየለይ፣ የቐንየለይ።
እኔ የምናገረው ማለት ነው ባህር ዳር፣ እኔ የተወለድኩት ደብረ ማርቆስ ነው። ትዕግስት እባላለሁ። ትዕግስት ግዛቸው እባላለሁኝ። እና ያው ቤተሰብ ወደ ባህር ዳር ስለመጡ ባህር ዳር ነው የምኖረው እኔ ማለት ነው ከቤተሰቦቼ ጋር። እና እኔ የምኖረው ቀበሌ 10 ነው። የምታውቁ ታውቁኛላችሁ። እና እኔ ኮንስትራክሽን ነው የምሰራ፣ ልስን ማለት ነው ካወቃችሁት። እና በጣም በሴት ስራ ከባድ ነው፣ ታውቁታላችሁ የኮንስትራክሽንን ስራ። እና በቃ በቡዳ የተነሳ ነበረ እዚያው ኮንስትራክሽን ውስጥ የታመምኩኝ። ይጥለኛል፣ ከአምስተኛ ፎቅ ላይ ጣለኝ። ከዛ ሲጥለኝ ምንም ማድረግ አልችልም። ያው ፊልድ ሂጄ ነው፣ ከሰው ሀገር ነው ጥሎኝ የመጣኝ። እናቴም አልሰማች። መጥቼ ያው እንትን ገባሁኝ፣ ኪዳነ ምሕረት ክሊኒክ ሆስፒታል ማለት ነው። ገባሁኝና ስመረመር አልትራሳውንድም ታየሁት፣ ራጅም ተነሳው፣ ምንም ነገር ያገኙት የለም። ግን በቃ መቆም አልችልም፣ መቀመጥ አልችልም። በቃ ሰው ነው ደግፎ ይዞኛል፣ ወይም ምነሳም ሰው ደግፎኝ ነው፣ ምቀመጥም ሰው ደግፎኝ ነው። እና ከዛ በኋላ አልትራሳውንድ ሲያዩኝም ምንም የውስጥ እንትን ነገር የለም፣ ውስጥሽ ምንም ደህና ነው ነው ያሉኝ። እንትን ራጅም ስነሳ አጥንት የተሰባበረ ነገር ምንም ነገር የለም አሉኝ። ከዛ በኋላ የሚያደርጉት ሲያጡ ምን ሰጡኝ? የእንትን የጡንቻ መሸማቀቅ ነው በማለት ማለት ነው። እንትን ይህ ምንድን ነው የሚታሽበት ሰጡኝ። ከዛ ያንን እየታሸው ራሱ ምንም ላደርግ አልቻልኩም፣ አልተነሳሁኝ። ከዛ እዚያ እናቴ እዚያ ትሰራለች፣ የመንግስት ሰራተኛ ናት። እሷ ማለት ነው ከወንቅሸት ድኖ የሄደ ሰው ጸበልና እምነት አምጥቶ ይሰጣታል። ሁልጊዜ ወንቅሸት ሲባል ግን እኔ አልወደውም። እኔ ለምን እንደሆነ አላውቅም። አባ ዮሐንስንም በስም ነው እንጂ ማውቃቸው አባ ዮሐንስ አሉ ሲባል ነው እንጂ መልካቸውንም አላውቅም። ምንም ነገር ማውቀው ነገር የለኝም። ከዛ በኋላ ወንቅሸት ሂጂ ስትለኝ እናቴ እኔ አልሄድም፣ ወንቅሸት የሚባለውን መሄድም አልፈልግም እላታለሁ። ግን እኔ ወገኖቼ የምናገረው ነገር ማለት ነው፣ እኔ ምንም አንደበት የለኝም። በቃ እኔ የአባታችንን ስራ ማለት ነው አጋንንት በሚናገረውና በሚሳደበው ብቻ ነበር እኔ የምለው ማለት ነው። አልሄድም የምል ግን አላውቃቸውም አባታችንን። ከዛ በኋላ ማለት ነው የወንቅሸትን እምነት አመጣ ስትሰጠኝ እናቴ እዚያ እየተጠመኩኝ ማለት ነው። ማታውን ጠዋቱን ተጠምቄ ጸበልና እምነቱን አብሬ ጨምሬ ጠጥቼ እኔ ነኝ የበረሃው መናኝ፣ እኔ ነኝ የበረሃው መናኝ እያሉ በተርሙሳቸውን መስቀላቸውን እንደያዙ እኔ አላውቃቸውም። ጸጉራቸው ረጅም ነው። ከዛ
እናቴን ቀሰቀሱና ምንድን ነው እኔ ነኝ የበረሃው መናኝ የሚል መነኩሴ ምንድን ነው ስላት፣ አይ አንቺ ልጅ ብትሄጂ እኮ ይሻልሽ ነበር ወንቅሸት ስትለኝ፣ እኔ እባክሽ እንትን ዘብር ገብርኤል የሚባለው ቦታ ነው የሚሄድ እንጂ አልሄድም፣ እኔ ወንቅሸት የሚባለውን ስለማልወደው አልሄድም አልኳት። ለካ መንፈሱ ነው የማይወደው። ከዛ በኋላ እባክሽ ሂጂ ስትለኝ አልሄድም፣ በቃ ወንቅሸት የሚባለውን ስሙን አትጥርብኝ ነበር ምላት። መጨረሻ ላይ ያንን እምነትና ጸበል ጠጥቼ ግን እኔ ነኝ የበረሃው መናኝ፣ እኔ ነኝ የበረሃው መናኝ እያሉ በለምለም ሳር ላይ ከፊቴ ማለት ነው ወደዚያና ወደዚህ ይላሉ፣ ልክ እንደሚያስተምሩት ማለት ነው። ከዛ ቀሰቀሱና ምንድን ነው ስላቸው እናቴን ስላት ማለት ነው አይ አሉ የተባሉት አባት ይሆናሉ ስትለኝ ተነሳሁኝና ጌታ ሆይ እኔ ምን አይነት እኔ እኮ ኃጢአተኛ ነኝ፣ እንዴት በእኔ አንደበት እሳቸውን አያለሁ? ምን አይነት መነኩሴ ሆኖ ነው አልሁኝ። አላውቃቸውም ነበረ። ከዛ በኋላ ዘብር ሊሄድ የነበረውን ስንቅ ይዤ ወደ የት መጣሁ? ወደ ወንቅሸት መጣሁኝ። ወንቅሸት መጥቼ ማለት ነው። ከዛ በኋላ ያንን ህልም እንዳየው መጥቼ በ15ኛ ቀኔ ልክ የጨርቆስ ቀን ወይኔ ከቤት እኮ ነው ገና እምነትና ጸበልህን ስትጠጣና ስትቀባ ነው የያዝከኝ ጠምጥመህ ብሎ መንፈሱ ለፈለፈልኝ። እኔ ነበርኩኝ ከፎቅም የጣልኳት ልገላት የነበር፣ ግን አንተ አሳዳጅ በያገሩ አሳደድከኝ። በቃ አሁንም ደግሞ በሰው ተመስለህ መጥተህ ያን እምነትና ጸበል ሰጠህ እንዲህ አድርገህ ተብትበህ ያዝከኝ ብሎ እኔ እንደዚሁ አሁን እዚሁ መጥቼ እግዚአብሔር ይመስገን ድኛለሁ፣ ተፈውሻለሁ። ልክ የቤተሰብ እስከ ሰባት ትውልድ ከሳበ በኋላ ማለት ነው የተጋቡ የቤተሰብ ተጋቡ ይሳብብኛል፣ የወንድሞቼ ማለት ነው። በዛን ሰዓት እሱ አይሰድ ማርያም እንደዛ ለቀቀኝና ስመጣ መንገድ ላይ ጣለኝ። ሲጥለኝ የተጋቡዎች የሙስሊም ድግምት ነበር ያገባና መጨረሻ ላይ ልክ የገብርኤል የዛሬ 3 ወር ማለት ነው መጥቼ ላስቀድስ ብዬ እዚህ ቆሜ ያለሁኝ ቆሜ የቁም እንቅልፍ ነው የጣለኝ። የቁም እንቅልፍ በቃ። ከዛ መጨረሻ ላይ በቁሜ ከሚጥለኝ ልቀመጥ አልኩኝና እኔ እንቅልፍ ነው የሚመስለኝ፣ እኔ መንፈሱ ምን አላውቅም። ከዛ እንቅልፍ ነው ብዬ ነው የማስበው። አሃዱ ሲባል የተኛው እግዚኦ መሐረነ ክርስቶስ እስኪባል ድረስ ማለት ነው ተኝቼ ነበር። ያው ተኝቼም ሳይሆን መንፈሱ ገብቶ ነው እኔ ሳላውቅ ማለት ነው። ልክ አባታችን መጥተው ከፊቴ በትረ ሙሴያቸውንና መስቀላቸውን ይዘው ከፊቴ ቀጥ ሲሉ ብድግ ስል የሚያስቀድሰው ሰው ነው ያለ። ከዛ በኋላ መንፈሱ ከዚያ ጀምሮ ሄደልኝ። እግዚአብሔር ለእኔ ያደረገ ለእናንተም ያድርግላችሁ። አባቴን በጣም አመስግኑልኝ። እኔ የአባቴን ውለታ ምንም ላደርግ አልችልም። በቃ በእኔ አንደበት እኔ የአባቴን እኔ ያደረጉልኝ በጣም እኔ እንጃ፣ እኔ በእኔ አንደበት መግለጽ አልችልም። እውነቴን ነው። እና የኔ እድሜ ምንም አልሰራም ከዚህ በኋላ ለኃጢአት ነው እንጂ እኔ ማለት ነው የአባቴን እኔን እድሜ ለአባቴ ይስጥልኝ። እኔ የበረሃው መናኝ እኔ እድሜያቸውን ዘለግ ያድርግልኝ፣ የብረት ምሰሶ ያድርግልኝ አባቴ ነው። በእኔ አንደበት እኔ አባቴን አልገልጽም።
አበበ እባላለሁ። የተወለድኩት ምስራቅ ጎጃም ነው። የምኖረው አዲስ አበባ ነው። ከዛ ምላሴ ስር እበጥ ይፈጠራል። ጡቴ ጋም እበጥ፣ የግራ ጡቴ ጋር በጣም ያብጣል። ጡቴ ልብስ እንኳን ስለብስ እንኳን አይደለም በእጄ ልነካው ልብስ ስለብስ ሁሉ በጣም ያመኝ ነበር። ምላሴ ደግሞ በምላጭ እየበሳሁት ነው። በየሳምንቱ የግድ ፈሳሽ ይፈሰዋል። ወፍራም ዘይት የመሰለ ነው ከምላሴ ስር የሚፈሰው ነበር። ለ15 ዓመት ያዞርኩበት ሆስፒታል የለም፣ ያዞርኩበት ጠንቋይም የለም። እኔም የእናት አባትህን አምላክ ለምን ተብዬ ጫት እየቃምኩ ቡና እያፈላሁ ብዙ ነገር እያረኩ ማክሰኞ ማክሰኞ ለምን ተብዬ ሌላ እግዚአብሔርን ክጄ ወደ ሌላ ነገር እምነት ሌላ ውስጥ ገብቼ ነበር። በዚህ የተነሳ ግን አንድ ከአሜሪካ የቆየ ዳንስ ላይ ከአሜሪካ የቆየ አንድ ኤርትራዊ በማውቀው ነበረ። አንተ ጎጃም ነህ፣ ወንቅሸት ልሄድ መጥቼ ነበረ ብሎ አዲስ አበባ ሆኖ ደወለልኝ። ከዛ እንደዛ ሲለኝ አይ እኔ ወንቅሸት የሚባል አላውቀውም ስለው እንዴት እዚህ ኢትዮጵያ ሆነ እንዴት ወንቅሸትን አታውቅም አለ። ከዛም በኋላ አይ እኔ አላውቀውም አልኩት። ባህር ዳር ወንድም አለኝ፣ እሱን እስቲ ቆይ ደውዬ ልጠይቀው አለ። ከዛ ስደውልለት ምንድን ነው ያለኝ እሱ አይ እኔ ወንቅሸት የሚባል ሰሞኑን አተት ገብቷል እና እንዳይሄድ አለኝ። ከዛ እንደዚህ ወጣ አጠያይቅ ተብዬ ከዛም በኋላ መለሰና ከትንሽ በኋላ እንደገና ስንደውል አይ የሐሰት ወሬ ነው ይሄድ አለኝ።
ከዛም በኋላ ሰውየው እዚህ መጥቶ ተፈውሶ ሲሄድ ተገናኘን መልስ አዲስ አበባ። ለምንድን ነው የማትሄደው እዛ አለ። እሺ ብዬ ዛሬ ነገ ስል ዛሬ ነገ ስል ትንሽ ቀን ቆየሁ። አሁን ገና መንገድ ከአዲስ አበባ ስጀምር ባህር ዳር ስደርስ ነፍስ ውጪ ነፍስ ግቢ። ከዛ ሆስፒታል ካለ ባህር ዳር ወንድም አለ። አይ እኔማ ወደዛ ተነስቻለሁና ሆስፒታል አልገባም ብዬ ወደዚህ መጣሁ። ባህር ዳር ላይ የወጣልኝ ጉድ ገና መንገዱ ስጀምር ባህር ዳር ላይ የጀመርኩት መሻሉ እዚህ ይሄ አንገቴ በየሳምንቱ በምላጭ እየወጋሁና በመርፌ በስለት እየወጋሁ የሚፈስ የነበረው ዳንኩ፣ ጡቴን ዳንኩ። ለእኔ የደረሰው አባ ዮሐንስ አምላክ ለሁላችሁ ይድረስላችሁ። የወንቅ እሸቱ ገብርኤል ለሁላችሁ ይድረስላችሁ። እልል በሉና መስግኑልኝ እላችኋለሁ። አመሰግናለሁ።
አምና ከዚህ ተጠምቄ ተፈውሼ ሄጄ እምነት ይዤ ሄጄ ነበረ። እምነት ይዤ ሄጄ ቋጥሬ ቤት እንዳስቀመጥኩት የሆነ የሴትዮ መታ በሰው ልጅ ቀናሁ። በቃ እኔማ ሁልጊዜ ደም እየመታኝ በሰው ልጅ በቃ የሰው ልጅ ሳይ ዝም ብዬ ደልቶ ገደለኝ ብላ ድንገት እንደሆነ ነገር ታወራኛለች። ስታወራኝ እኔ ደግሞ እግዚአብሔር እንግዲህ ቅዱስ ገብርኤል በል ብሎኝ በዓሉን ታከብሪ ከሆነ መድኃኒት ልስጥሽ ወይ አልኳት። ዋ ለምንም አላከብርም ምንድን መድኃኒት ነው አለች። አይ እኔ እንግዲህ የሆነ ተወንቅሸት ገብርኤል ይዤ መጣሁት እምነት አለኝ እሱን ልስጥሽና በጥብቅ እሱን በዓላቱን ታከብሪያለሽ ስለብላት ፊትም አከብረዋለሁ እስቲ ስጠኝና እንደው እግዚአብሔር መቼም እኮ አይታወቅም አለች። ያንን እምነት ሰጠኋት። በቃ ሐምሌ ወራት ይመስለኛል ያን እምነት ተቀብታ በቃ በቋሚ አካባቢ አርግዛ ዛሬ በቃ አልወለደችም እንጂ አርግዛ የልቧ ደርሷል። ደስ ብሏታል። ደስ እንደውም በቃ ሁለመናው ደሙ ሁላ ቁሞላት በቃ አንተ ነህ በቃ በአንተ ላይ አድሮ ይህን ነገር ሲሆን ክርስትናውን የምታነሳው አንተ ነህ ተዘጋጅ እየተባልኩ አሁን በቃ እኔ ልዘጋጅ አስቤ ነው ያለውን በቃ ደስታውን ለመግለጽ ፈልጌ ነው። እኔ መናገርን አልችልበትም።
እኔ የመጣሁት ትግራይ ነው። የምኖረውም ትግራይ ነው። ምድየም ትግራይ ነው። የምሰራውም መከላከያ ነው። ምሽት አግብቼ 9 ዓመት ተቀምጫለሁ። 9 ዓመት ስቀመጥ ግን ልጅ እምቢ ነበረ። የሰው ልጅ እየጎተትኩ ብስኩት ኮረሜላ እየገዛው ሰጥ ነበር እና ወልደህ ማስም ወልደህ ኮረሜላ ማስቲካ ገዝተህ ማስጥ እያለ ሰው ይሰድበኛል። ግን መጥቼ እዚህ የመጣሁት ግን ለልጅ ብዬ አይደለም የመጣሁት። በጣም ያመኝ ነበረ። ጨጓራ ነው ተብዬ ወደ refer ተጽፎልኝ አውደራፍ የሚባል አለ ቀይ መስቀል፣ ወደዚያ ተላኩኝ። ጨጓራ አይሰራም ተበትኳል፣ ቁጭ ብለህ ጠብቅ ሞትህን አሉኝ። እዚያ አንድ ጓደኛ ዝም ብለህ ወንቅሸት ገብርኤል የሚባል አለ እዚያ ሂድና ሞክረው አለኝ። መጣሁ ወደዚህ። ወደ መጥቼ ግን እባክህ ጤናዬን ስጠኝ አላልኩም። እባክህ ለልጅ አብቃኝ፣ እባክህ ለፍጥረት አብቃኝ፣ ዘር የለሽ አታሰኘኝ ብዬ በ2009 መጥቼ እዚህ ተስዬ ውስጥ ገብቼ እምባዬን እያፈሰስኩ ለመንኩት። በአመቱ ግን ሂጄ ሴት ልጅ ቆንጆ ሴት ልጅ ወልጃለሁ። እኔን እንደዚህ እኔን የሰማኝ ሁላችሁን እዚህ ገዳም የመጣችሁ ሁላችሁንም ይስማችሁ፣ ፈውስን ያደርግላችሁ።
እኔ የተደረገልኝ ተአምር በዚህ ታላቁ ዝነኛው ገዳም በጣም ለ7 ዓመት ጨጓራ ቁስለት ከጣቢያ ሆስፒታል ወደ ወረዳ ሆስፒታል፣ ከወረዳ ሆስፒታል ወደ ክልል ሆስፒታል ሄጄ ማንጣን ሁሉ ያለ ቱቦ የሰገራና የሁሉ ያለ ቁስለት ፈጥሯል እና ኦፕሬሽን መሆን አለብህ እንጂ ይሄን ዝም ብለህ መዳን አትችልም ተብዬ፣ ከዛ እንደገና ደግሞ እዛ ሲለኝ ለጊዜው መድኃኒት ተሰጥቼ መድኃኒት ስውጠው መርዝ ጠጣ ወይም ጥይት ጠጣ ሙት ነው የሚለኝ ልብ ራሴ ጭንቅላት ያጨናንቀኛል። ከዛ እንደገና ወደ ጠንቋይ ቤት ሄጄ ወደ ጠንቋይ ቤት ብሄድማ አንድ ቦታ 3000 ብር፣ አንድ ቦታ 3500 ብር ተበልቼ እንደገና ስንት ያው እግዚአብሔር የወንቅሸት ገብርኤል የአንድነት ገዳም በአምስቱ ገዳማቱ ይቅር ይበለኝ። ስንት የተቀጠቀጠ ሱር በልቼ በልቼ የባሴም ደግሞ እኩል እጥፍ ድርብ የሆነ በሽታ ይዤ መጣሁ። እዛ የለካቲት 5 ቀን ማለት ነው እንዳለው ዝም ብዬ ቀጥታ 1 ሰዓት ምሽት ላይ ወደ ጎንደር ገባሁ። ከጎንደር ወንቅሸት ገብርኤል ሲባል የሆነ በ information እንጂ እዚህ ገዳም እንኳን እኔም የአባቴም የአጎቴም ቅማንት ሁሉም ረግጦት አያውቅም። የተቀደሰ ተራራ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በወጣትነቴ አምጥቶ ፈውሶ እንዲያውም ወደ ፈውስም አልቀረብኩም። ግና ጨርቆስ ሲባል ግና ጨርቆስ፣ ጢስ አባይ ሲባል ጢስ አባይ፣ መጥምቀ ዮሐንስ በረከት ስራ ሲባል መጥምቀ ዮሐንስ። እዚህም ደግሞ አንዳንድ እንጨት መቁረጥም ሆነ ሌላ ሌላ አንዳንድ የበረከት ስራ በመስራት ብቻ፣ በዚህም ደግሞ ይሄ ሌት እስከ ቀን ሰለቸን ሳይሉ ቅዳሴ ሆነ ቅዳሴ ሁሉ ጊዜ በሚያደርሱ መነኮሳት መስቀል አራቱ ገዳም እየተሳለምኩ 3 ወር አድርጌያለሁ። እንግዲህ ከዚህ ገዳም ገባ ማለት ነው። እዛ በዚህ ብቻ በመስቀሉ በመባረክ በበረከቱ በመስራት የነበረ የኦፕሬሽን ነፃ ተባልኩ። ዳንኩ ሙሉ በሙሉ። ከዚህ የነበረ የልቤ ቁስለት፣ የአእምሮ ጭንቀት፣ ይህም ብቻ የሚያላፋልፈ የነበረ ሁሉ ነፃ ሙሉ በሙሉ። አሁን ተደስቼ በጣም በአእምሮዬም በእውነቴ እንዲያው እመቤቴ ድንግል ማርያም ወየወንቅሸት ገብርኤል መልአክ አባታችን የስምንተኛው ሺህ ሐዋርያ እመቤቴ ድንግል ማርያም 24 መላእክት እልካለሁ ባለሽው በውዳሴ ማርያም በጻፈሽው ልካ ታቁምልኝ እስከ ዘንተ ዕለት በገነተ ሰማያት በሙሉ በመሬትም ወደ ድንግል ማርያም ታቁምልኝ። እልል ብላችሁ አመስግኑልኝ።
በአዲስ አበባ አዜብ ፌዴሬሽን ማነው ጉርድ ሾላ እዛ አካባቢም ተመርምሬ ያለው ፊዚዮቴራፒ ዲስክ ነው ተብዬ፣ ከዛም እንደገና የዛሬ 2 ሳምንት ጋምቢ ሆስፒታል ስመረመር ነበር። እግዚአብሔር አምላክ እሱ በወደደና በፈቀደ ጊዜ ሳላስብ እዚህ ራሱ ጠርቶ አምጥቶ አሁን ዲስክ የለ ምን የለ ተፈውሻለሁ። እግዚአብሔር አምላክ የተመሰገነ ይሁን። ለእኔ የደረሰ ለእናንተ ይድረስላችሁ። አምላከ ዮሐንስ ሁላችን ይጠብቀን።
አባታችን መቼም የእሳቸው ታምር ሁልጊዜም አዲስ ቢሆንም የበረሃው መናኝ አባታችን ያደረጉልኝ ታምር እስኪ በጥሞና የምታወሩ ሰዎች ከይቅርታ ጋር እስኪ አንዴ ዝም በሉና አዳምጡ። እኔ ባህር ዳር ኮቸሮ አምጣልኝ ብለው የሆኑ ሰዎች ይልኩኝና ኮቸሮ ላመጣ እሄዳለሁ። አሁን ከባህር ዳር ከደረስኩ በኋላ 12 ሰው የሚይዝ ታክሲ ተሳፍሬ ከጎኔ በቃ ከአውሮፕላን እንጂ እውነት በምድር የሚሄድ ሰው አይመስልም። የለበሰው ልብስ በጣም ዘመናዊ ልብስ ለብሶ ከጎኔ ይቀመጣል። እኔ ለራሴ ደግሞ ልገዛ ሄጃለሁ። ይሄ ብር ይበቃኝ ይሆን አይበቃኝ ይሆን ውድ ይሆን ይሆን እያልኩ እያሰብኩ ነው የምጓዝ። የዛን ሰዓት ኪሴ ገብቷል። ይሄ ስዕለ አድኅኖ ይታያችሁ ከሆነ መብራት ያላችሁ ከፊታችሁ ሁልጊዜ ብረት ድስት ስገዛ ከጢስ አባይ ትቼው እመጣለሁ፣ ዘይት ስገዛ ትቼው እመጣለሁ። እያስረሳኝ ስለሆነ ይህን ስዕለ አድኅኖ ከእጄ ከገባ ወዲህ አንዲት ነገር ጠፍቶብኝም ረስቼም አላውቅም። እና ይህንን ስዕለ አድኅኖ በቀኝ ኪሴ ከብሩ ጋር አድርጌ ኪሴ እንደገባ ሰውየው ከሀሳቤ ስመለስ ብሩንም ይህን ቦርሳውንም አብሮ ከእጄ ይዘው ኪሴ እንደገባ ታስሯል። እንዲህ ዝቅ ብዬ ሳየው ከስሮ ኪሴ ውስጥ እንደገባ ነው። ኧረ ያንሳል፣ ያንሳል፣ ያንሳል። ከዛ ምን ሆነህ ነው ወንድሜ፣ ምን ልትሰራ ገብተህ ነው ስለው፣ ምን አይነት የተረገምክ ሰው ነህ? እኪስ ውስጥ ምን አይነት ሰንሰለት ነው ያለ? እጄንም አሰረኝ እንደ እሳትም አቃጠለኝ ብሎ መሰከረ። ከዛም በኋላ እሱም እኔም ተነሳን። ውስጥ ያለው ሹፌሩን አቁሙ አልኩት። የባህር ዳር ሰዎች መቼም እየተረገማችሁ ናችሁ አታምኑም ብዬ ተናገርኩኝ፣ እዛው መኪና ውስጥ ሆኜ። በቃ ስለዚህ ይህንን ታምር እዩ ብዬ እዛው መኪና ውስጥ ያሉትን ሰዎች አባታችን እንዲህ አይነት ታምረኛ ናቸው፣ እናንተ ግን ሌላ ስም ትሰጣላችሁ ብዬ እዛው መኪና ውስጥ ያሉትን ሰዎች ተናገርኩኝ። አባታችንን እኔም ራሴ አንዱ ከማያምኑት ነበርኩኝ ብሎ ተነስቶ እዛው ውስጥ ያለው ተመሰከረ፣ ምስክርነት ሰጠ። እጁ እንደታሰረ ማለት ነው። አባታችን ይፍቱ ሲባል ከኪሴ እጅ ወጣ። አባታችን የበረሃው መናኝ እንዲህ አይነት ታምር አድርገውልኛል። እኔስ ለአባታችን እንደነ ኤልያስ ሙት የሚያስነሱ፣ እንደነ ጳውሎስ የሚሰብኩ፣ እንደነ ቅዱስ ጴጥሮስ በጥላቸው በስዕለ አድኅኗቸው ሙት የሚያስነሱ፣ ድውይ የሚፈውሱ፣ እንደነ ዳዊት የሚያመሰግኑ፣
እንደና ላሊበላ ቤተክርስቲያን ሰሪ ናቸው። እናንተ አምስት ቤተክርስቲያን መስራታችሁን የምታውቁ፣ እኔ ግን 12 ቤተክርስቲያን እንደሰሩ አይቻለሁ፣ ሰምቻለሁ። ትንቢት ሲናገሩ ገና የዛሬ 10 ዓመት 98 ዓመተ ምህረት እኔ ሐምሌ 18 ቀን እዚህ የመጣው እና ይሄ ማዶ ሁሉ ገና ተራራው ምስክር ይሆነኛል። ህዝብ በህዝብ ይጨናነቃል። ዛሬ በቀን አራት ጊዜ መስቀሌን ትባረካላችሁ። ድምፄን የምትሰሙበት መልኬን የምታዩበት ቀን ይርቃቸዋል። ስለዚህ ልጆች ሆይ ተጠቀሙብኝ ብለው ትንቢት ሲናገሩ ነበር። ስለዚህ አባታችን መልአከ ሕይወት አባ ዮሐንስ ተስፋ ማርያም ቆሞስ ማለት ያው እንግዲህ ከደስታ መቼም ደስታ ብዙ ሲሆን ያሰክራል እና ምን ልታዩ ወደ ምድረ በዳ ወጣችሁ ወይስ ምን ልታዩ ወደ ወንቅሸት መጣችሁ ስትባሉ መልአከ ሕይወት አባ ዮሐንስ ቆሞስ የአራቱም ወይም የአምስቱም ገዳማት መስራችና አስተዳዳሪ፣ ተስፋ ለቆረጡት ተስፋ የሚሰጡ ብላችሁ በያላችሁበት ምስክርነት እንድትሰጡ በአባታችን ስም አሳስባለሁ።
ከባህር ዳር ነው የመጣሁት። 06 ነው የምኖረው። ሁላችሁም ታውቁኛላችሁ። ዋለልኝ አበጀ ነው የሚባል ባንኮሩ ማለት ነው። መናኸሪያ ማጫወት ብዬ የወጣልኝን ታሪክ ልሙሉ ገብርኤል ያሳየኝ፣ በዕለተ ቀኑ ያሳየኝ። የአበሻ ጨርቅ ነው የወጣልኝ። እዩት፣ የምታዩት ተጠቅሎ 1 ሜትር ከ10 ሳንቲሜትር ነው ምናምን ነው የሚሆን። ይህ የወጣልኝ ታሪኬ በዕለተ ቀኑ ያሳየኝ።
ኧረ እልል በሉ፣ እልል በሉ፣ ያንሳል፣ እልል በሉ።
ያው እያያችሁት ነው የተደረገው። በዕለተ ቀኑ ቅዱስ ገብርኤል አባታችን አምላክ ያደረገውን አይታችኋል። ይህን ያደረገውን አባታችን አምላክ ብላችሁ ማመስገን ይገባል ማለት ነው።
በጣም እርጉዝ ነበር የምመስለው ወደዚህ ስመጣ እና ከዚህ ጸበል ከመጣው በኋላ ሆዴ የሆነ የእንቁላል አስኳል እየመሰለ እየተቆራረጠ ብዙ ነገር ወጣልኝና አሁን ሆዴ ጉድልድል ብሎ normal ሁኜ ድኛለሁኝ። በጣም እናመሰግናለን።
ከምስራቅ ጎጃም ነው። ስሜ ዘለቀ እባላለሁ። እኔ ለ5 ዓመት ጨጓራና የአንጀት ቁስለት እየተባለ በጠበልና በሐኪም ስሰቃይ ኖሬያለሁ። እና ደግሞ ሌላው ትምህርት ቤት እንደ ጓደኞቼ ስማር ማንበብና እንደዚህ መከታተል አልችልም ነበር። ውዳሴ ማርያም ራሱ ማድረስ አልችልም ነበር። እዚህ ግን መጥቼ ድኜ ተፈውሻለሁ። ውዳሴ ማርያም በመጣሁ በነጋታው ጀምሬ ሳነብ ሁሉንም ያነበብኩት ለእኔ የደረሰ አምላከ ዮሐንስ የወንቅእሸቱ ቅዱስ ገብርኤል ለሁላችን ይድረስ።